ያሳዝናል። ይሄ ነው ክብር ለቆ ልጆች ሲወለዱ ማየት። አሁን አስተውሉ። በእኛ ሀገር አሁን አንድም ሰው በዚህ ስም የሚጠራ የለም። ኢካቦድ ተብሎ የሚጠራ ሰው አለ አለ? ለምን ከእናንተ መካከል ልጁን ኢካቦድ ብሎ የሰየመ አለ ወይ? ወላጁ ኢካቦድ ያለው አለ? ጵንኤል ይላል አንዳንድ ሰው፣ ዘካርያስ፣ ሕዝቅኤል ሊል ይችላል ሰው፣ ኤልሳ ሊል ይችላል፣ ኤልያስ ሊል ይችላል፣ አዳም ሊል ይችላል። ነገር ግን ማን ነው ከእናንተ መካከል ኢካቦድ ያለው ልጁን? ማንም። ለምን? ክብር ባለበት ስለተወለድን፣ ክብር ስላለቀቀ። ታቦቶ አለ የለም? በመንበሩ አለ በሉኝ። ታቦቶ አለ የለም? አለ በሉኝ። ካህናት አሉ የሉም? ቅዳሴ፣ ሰዓታት፣ ማህሌት፣ ጸሎት፣ እግዚኦታ፣ ጥምቀት፣ ደመራ፣ ንግስ፣ ስግደት፣ ስቅለት፣ ትንሣኤ፣ ፋሲካ፣ ገና፣ ደብረ ታቦር፣ ሆያ ሆየው፣ ዘመን መለወጫው አለ። አረ ክብር ለመድኃኔዓለም። አሁን ይሄ ሁሉ ባለበት እኛ ተወልደናል። ስለዚህ ባለ ክብር ነን አይደለንም? እንስማማ ዛሬ። እኛ ክብር አለን የለንም? ክብር ባለበት ከተማ ነው የተወለድነው ወይስ አይደለም? የኦርቶዶክስ ተዋህዶ ክብር ባለቀቀበት ነው የተወለድነው አይደለም? እውነት ነው ይሄ። ይሄ ግን እንዲሆን አባቶቻችን ዋጋ ከፍለዋል። ዋጋ የከፈሉት ዮዲት ጉዲት መጣች። 40 ዓመት ሙሉ ምንድን ነው ያደረገችው? ካህናትን አረደች። ቤተ እግዚአብሔር ገዳማትን በቦምብ አጋየች። ክርስቲያን የሆነውን አንገቱን ቆረጠች። ካህናት ብራና መጽሐፍትን አቃጠለች። ካህናቱ ወደ የዋሻው ገቡ። ቤተ ክርስቲያን እንደ ችቦ ልክ እንደዚህ ዘመን እመጣበታለሁ መንደርደሪያ ነው። አሁን ነደደች። እሺ እግዚአብሔር ከ40 ዘመን በኋላ እሷ የአብርሃ ወአጽብሃን ቤተ ክርስቲያን አቃጥላ ስትመለስ ውቅሮ ላይ ሞተች። አባቶች በደም በአጥንት በሕይወታቸው ሳይፈሩ አሜን ሳይሉ ለእሷ የጥፋት ዘመቻ ስላልተንበረከኩ ከተዋህዶ ከአንቺ በፊት ያድርገኝ ብለው በፈጸሙት ፍልሚያና ተጋድሎ ዮዲት ጉዲት ወደቀች። ቤተ ክርስቲያን ክብሯ ተመለሰ። ቀጥሎ ማን መጣ? ከዛ በኋላ የመጡ ማንን ታገኛላችሁ? ግራኝ አህመድ ቤተ ክርስቲያን ላይ መጣ። 15 ዓመት ቤተ ክርስቲያንን አቃጥሏል። 15 ዓመት እንደ ችቦ ቤተ ክርስቲያንን አንድዷል። ካህናትን ገድሏል። ክርስትና የሚያነሳ ቄስ ጠፍቷል። በዛ ዘመን ትልልቅ ቦታዎችን አውድሟል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አውጥቶ አቃጥሎ የራሱን እምነት ተክቷል። መስቀሉን አውርዶ በራሱ ተክቷል። በአደባባይ ክርስቲያን መሆን ወንጀል ነው ይረሸን ተብሎ አዋጅ ታውጇል። 15 ዓመት ግን አባቶቻችን በነፍስ በስጋ በደም በአጥንት እምቢ አይደረግም ብለው ስላልተንበረከኩ ሊያሸንፈን አልቻለም። እርሱም መጣ፣ እንዳመጣጡ ፈትኖን አለፈ። መከራው መጣ፣ ደማችን ፈሰሰ። የአባቶቻችን ደም የእነሱ ደም ምን ሆነ? ለክርስትናው ተክል ውሃ ሆነውና ኦርቶዶክስ ተዋሕዶን የበለጠ እንድታብብ አደረጋት። ቀጠለ። በ1594 ዓመተ ምህረት ጎጃም ላይ ነግሶ የነበረው አፄ ሱስንዮስ ምንድን ነው ያደረገው? የሮም እምነት ትንገስ፣ የኦርቶዶክስ ተዋሕዶ እምነት ትርከስ ብሎ እነ ጴጥሮስ ፓይዝን እነ አልፎንስ ሜንዴዝን ወደ ሀገር ቤት አስገባ። በአደባባይ ንጉሱን ማህተብ አስበጥሶ ጥምቀቱ የኦርቶዶክስ አይሰራም ብሎ እንደገና ጠመቃቸው። አዋጅ አዋጅ አዋጅ! ኦርቶዶክስ መሆን አሳፋሪ ነገር ነው ተብሎ በአደባባይ ታወጀ። በዛ ሰዓት ነው ልክ አሁን እናንተ ሆ ብላችሁ እንደተነሳችሁት ኢትዮጵያውያን ወጣቶች ከጎንደር፣ ከጎጃም፣ ከትግራይ፣ ከመላው ኢትዮጵያ በዛ አካባቢ የነበሩት ሁሉ ተነስተው መነኮሳቱ በተለይ እነ አባ አፈ ክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ እማሆይ ወለተ ጴጥሮስ አዋጅ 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 አዋጅ! ባህታውያን ከየዋሻ ወጡ። ምን ነው ተዋህዶ እምነትህ ተደፍራለች፣ ማተብህን በአደባባይ በጥስ ተብለሃል። የመንግስት አዋጅ በእኛ ላይ ወጥቷል። ስለዚህ አይናችን እያየ የተዋህዶ ክብር አይለቅም።
ለሰማዕትነት አደባባይ እንውጣና እንሙት እንዳያመልጣችሁ አዋጅ አዋጅ ሲባል ወጣት አጠቃላይ ተሰልፎ ወጣ። ንጉሱ መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ አደረገ። በደንቀዝ ብቻ በአንድ ቀን 8,000 ሰው የኦርቶዶክስ ተዋህዶ ልጆች እንደ በግ ታረዱ። ደማቸው እንዲህ እንደ ጎርፍ ነው የፈሰሰው። ገዳዮቹ ሰለቻቸው፣ ሟቾቹ ሳናልቅ። ምን ቢሆን ነው ይሄ ኦርቶዶክስ እንዲህ ጨክነው የሚሞቱለት? ምን አይነት እምነት ነው እስኪሉ ድረስ ገዳዮች። ግን ህዝቡም እምቢ አለ። መጨረሻ ላይ ህዝቡ በፈጸመው ተጋድሎ ገዳዮች እየደከሙ የምንገደል እየበረታን አባቶች በደማቸው ባጥንታቸው ሕይወታቸውን ገብረው የንጉሱ ልጆች ተቀሰፉ። ልጃቸው ፋሲል ከህዝብ ጋር እምቢ እምዬ ኦርቶዶክስ ያንቺን ጥፋት አያሳየኝ፣ አባቴ ንጉሥ ብትሆንም በሃይማኖቴ መጥተሃል፣ አንደራደርም። አበቃ የኔና አንተ አባትነትና ልጅነት በቃን። ከህዝብ ጋር ነኝ፣ ስልጣን ገደል ይግባ፣ በእምነቴ አትምጣልና ከህዝብ ጋር ጨከነ። ኋላ እሳቸው ወደቁ። ጣና ሐይቅ ዳር አካባቢ ባለው ገዳማት ውስጥ ሞተው ተቀበሩ። ልጃቸው ፋሲል በሕይወት አይናቸው እያየ ስልጣኑን ያዘ። ህዝቡ የኦርቶዶክስ ሃይማኖት ትንገስ፣ የሮማ ሃይማኖት ትርከስ፣ ጊዜው አለፈ፣ መከራው አለፈ፣ ተዋህዶ ግን አሁንም አለች ብለው አደባባይ ወጡ። የተዋህዶ ክብር በአደባባይ ታወጀ። ሃይማኖታችን ክብር። ይህንን ሁሉ አባቶች ያደረጉት ለምንድን ነው የሞቱት ስንል ክርስትና ሞቶ መኖር ነው። ሲገሉን ይሞታሉ፣ እኛ ግን ስንገደል ለመኖር ነው የምንሄደው። ገዳዮቻችን ወደ እግዚአብሔር የሚወስዱ ናቸው። አቡነ ጴጥሮስ ፒያሳ ያለው ሐውልታቸው ጋር ሂዱ። እነ ማርሻል ግራዚያኒ አዋጅ አውጥተው ኦርቶዶክስ ትጥፋ፣ ኢትዮጵያ የምትባል ሀገር ትጥፋ፣ ቋንቋችን ኦሮምኛው ይጥፋ፣ አማርኛው፣ ጉራግኛው፣ ትግረኛው ቋንቋ አያስፈልግም፣ በጣሊያን ቀኝ ተገዙ። ጳጳሱ ብር እንካ፣ ወርቅ እንካ፣ ቤት እንካ፣ ዶላር፣ ዩሮ፣ ፓውንድ እንካ፣ ስበክ ስለኛ። ጳጳሱ መስቀል አወጣ። እንኳን እኔ ጳጳሱ መንኩሼ ለክርስቶስ የሞትኩት ኑሮዬ እኮ የሱ ነው። እኔ እኮ ተገንዤ ሞቻለሁ እኮ ለክርስቶስ። እንኳን እኔ ጳጳሱ እንኳን ያመነው ክርስቲያን መሬቱ፣ ድንጋዩ፣ ሳር ቅጠሉ ለእናንተ እንዳትገዛ ገዝቻለሁ ብሎ መስቀል አውጥቶ ገዝቶ ገድልሃለሁ አላቸው። ግደለኝ፣ ረሽንሃል፣ ረሽነኝ። ሰንሰለት እጃቸው ላይ መትረየስ ተደቀነ። ሻሽ መጥቶ ፊታቸው ላይ ጠመጠመ፣ ጥቁር ሻሽ። ጥቂት ቀረሁት የሚሉት አለ። ከምለው ነገር በፊት አይኔ ላይ ለምን ሻሹን አሰርከው? አይ ሲቀባበል አይተው ገዳዮቹን አይተው እንዳይፈሩ ነው። ፍታው፣ ፍታልኝ፣ ፍታና ጣለው። ምን ነው ከዚህ የተሻለ ወደ ክርስቶስ የምሄድበት መንገድ የለም። ሞትን እያየሁት ወደ እሱ እሄዳለሁ። መርፌው ባለፈበት ክር ያልፋል። ክርስቶስ ባለፈበት በሞት መንገድ ትንሣኤ አለ። እዚህ ጋር የገደብከኝ መስሎህ ነው። እዚህ ጋር ነው ያንተ አቅም መጨረሻው። እኔ ግን እስከ ላይ መሄድ ነኝ፣ ተወኝ ብለው ያንን የሞት ጽዋ በአደባባይ ጠጡ። በኢሉባቦር ክፍለ ሀገር በጎሬ አቡነ ሚካኤልም እንደዚሁ ከያምቤ ተራራ ላይ ታስረው እንደዚሁ ነው ሰማዕትነት የተቀበሉት። ባለፈው አጽማቸው ተቆፍሮ ተገኘ። ጎሬ ሲገኝ ከሁለት ከቀኝ አዝማችና ከግራ አዝማቾች ጋር ነው የቀበሯቸው። አንድ ላይ የረሸኗቸው ከገደሉ በኋላ እንዴት ይለይ የእሳቸው? የእሳቸው የተለየው እጃቸው ላይ የጨበጧት መስቀልና የአንገታቸው መስቀል አለች። ማተብ ዘመን ይሻገራል ወገኖቼ፣ ይቻላል። በዘመኑ መስለው የኖሩም እኮ አባቶች ማን ያስታውሳቸዋል? ግን ሞቱ። ለእውነት የኖሩ አቡነ ጴጥሮስ አልሞቱም፣ ሞተውም አሉ። ሞት ላይ ቀርሰው በሲጃራ፣ በጫት፣ በሱስ፣ በአልኮል፣ በተለያየ ነገር ሰው ይሞት የለ እንዴ? ወታደር ለጊዜያዊ ገዢ ይሞታል። እኛ ለዘላለም ገዢያችን መሞት ሳይሆን መኖር እያቃተን ከሆነ ክርስትናችን ተፈትኖ ወድቋል። ስለዚህ በዛ ዘመን መሞት ማለት መኖር ነው እያለ ነው ክርስቲያን በየአደባባይ ሄዶ የተሰዋው። ከዛም ደርቡሾች መጡ። ደርቡሾችም እንዲሁ ቤተ ክርስቲያንን ለማጥፋት መጡ። መነሻቸው ሊቢያ ትሪፖሊ ነው። አለቃቸው ያለው ሱዳን ነው። ከሱዳን ነው ኦርቶዶክስን አጥፉ ተብሎ የተላኩት። በቦምብ በፈንጂ ነው አብያተ ክርስቲያናትን እያወደሙ የነበረው። ሊያጠፉ ነው የመጡት። እንዲያውም ለአሚር አብዱላሂ ሱዳን ድረስ የኦርቶዶክስ ተዋሕዶ ልጆችን አንገት እየቆረጡ 10 10 አንገት ይልኩ ነበር። ይሄው እንዲህ አረግን ብለው የንጉሥ ተክለ ሃይማኖት ልጅ በዛ ዘመን ነው ያልተባረከ እህል አልበላም አለች። ሳይባረክ አልበላም በረሃብ ገደሉት። በዛ ዘመን ነው አንድ አባት ሲተኮስ ክርስቲያን ነው ከልጁ ጋር ሮጠ ከሰፈር ወጥቶ ቁጭ ብሎ አሰበው አሰበውና ልጄ አለው እባክህ የማይቀረውን ሞት ዛሬ እንወጣው እንሙት አለው። ሄዶ በአብ በወልድ በመንፈስ ቅዱስ ስም አምኛለሁ፣ ሃይማኖቴ ኦርቶዶክስ ተዋሕዶ የአባቶች እምነት ግደለኝ አለው። ወስነው መጥተው ሰማዕትነት ተቀበሉ። ያን ክርስትና ነው ዛሬ ትውልዱ የቀለደበት ያለው። አለፈ ፋሽስቶች አለፈ። እሱ አዘዞ ላይ ሆነው ውዳሴ ማርያም እየደገሙ መድፍ ተኩሰው ነው እምዬ ምኒልክ ያስወጡት። ከዛ በኋላስ ፋሽስት ጣሊያን መጥ ቤተ ክርስቲያንን ነው ያጠፋው፣ ጳጳሳትን ነው የሰዋው፣ ገዳማትን ነው ያቃጠለው። እነሱም በጊዜያቸው ወደቁ። ቤተ ክርስቲያን ግን አለች። ትናንት መከራ መጣብን። ያንን መከራ አባቶች አሳልፈው እኛ ክብራችንን እንዳናጣ ክብረ ቢስ እንዳንባል አባቶቻችን ይሄን ዋጋ ከፍለው ኦርቶዶክስ ተዋሕዶን ይሄው አስረከቡን። እኛ የተረከብነው ደግሞ በእኛ ዘመን አባቶች የሰጡንን አደራ የተቀበልነውን አክብረን አስከብረን እናስረክብ ወይስ አደራውን እንብላ? አቤት ለቀጣዩ ትውልድ እናስከብራት ተዋሕዶን። አዎ ዛሬ የሆነው ትናንት ከሆነብን አይበልጥም። ትናንት ብዙ ነገር ቤተክርስቲያን አልፋለች። ዛሬም ከነግራኝ ከነዮዲት ከነደርቡሽ ከፋሽስት ጣሊያን ከሱስንዮስ ዘመን ያልተናነሰ መከራ በእምዬ ኦርቶዶክስ ላይ በጠራራ ፀሐይ በአደባባይ እየተፈጸመ ነው። በአደባባይ ጅጅጋ ብትሄዱ ቤተክርስቲያን ያወደሙት፣ የእመቤታችን ስዕል እያወረዱ ነው የረገጡት። ሴት መነኮሳትን ነው ገብተው 7 8 ሆነው የደፈሩት። የኪዳነ ምሕረትን ቤተክርስቲያን አንድደው እልል እያሉ ነው የወጡት። የአርሴማን ቤተክርስቲያን አቃጥለው ዘመቻ ነው ያደረጉት። ጅማ በሻሻ ላይ ካህኑን አጋድመው ነው ያረዱት። ዲያቆኑን አጋድመው ነው ያረዱት። አሁንስ እየሆነ ያለው በየቦታው ትናንት የሰማን ያለ ነው። ሰማን ሰማን ሰማን፣ ውስጣችን ሞላ። አሁን ምስራቅ ሐረርጌና ምዕራብ ሐረርጌ ምንድን ነው እየሆነ ያለው? ቤተ ክርስቲያኑ እያወደሙ ያሉት ክር ያሰሩ ክርስቲያኖች እየተገደሉ ነው። አሁን የዘር ብቻ አይደለም፣ ዘርን ሽፋን አድርገው አክራሪ ሃይማኖተኞች ናቸው የገቡት አሸባሪዎቹ። ኦርቶዶክስ ተዋህዶን የማጥቃት ነው። ኦሮሞ ሆነው ኦርቶዶክስ በመሆናቸው ጥቃት ደርሰባቸዋል። ትግሬም ሆኖ ጎንደሬ ሆነ ብቻ ኦርቶዶክስ ይሁን። አሁን የዘር ጉዳይ አይደለም። ኦርቶዶክስ ተዋህዶን ከምድረ ኢትዮጵያ የማጥፋት ዘመቻ ነው። ይሄን አውቀህ ተዘጋጅተህ ቁጭ በል። ኦርቶዶክስን የማጥፋት ዘመቻ ነው። ይሄ ገዳማት ሲቃጠሉ ዛሬ አብያተ ክርስቲያናት ሲወድሙ፣ ካህናት ሲገደሉ፣ ምዕመናን ክርስቲያን በመሆናቸው ምክንያት ሌሊት ተይዘው አባት እያየ ልጅ ሲገደል፣ ክር በማሰሩ ምክንያት አገር ቄ ለቆ እንዲሰደድ ሲገደድ፣ መስቀሏ በአደባባይ ከጉልላቷ ላይ ሲወርድ፣ ካህኑ እረኛው በበጎቹ ፊት ሲታረድ፣ ደም እንደ ጎርፍ ሲፈስ የምዬ ተዋህዶ ኢትዮጵያ በተዋህዶ ልጆች ደም የአኬልዳማ ምድር ስትሆን፣ ምናልባት በዚህ ሁሉ ነገር ውስጥ እንድናስብ የሚያስገድዱ ነገሮች አሉ። ለምንድን ነው ይሄ እየሆነ ያለው? ማን ነው የሚያደርገው? ይሄን የሚያደርጉ ሰዎች በቤተ ክርስቲያን ላይ ሆን ብለው ጥቃት የሚፈጽሙ ሰዎች አንድ የፖለቲካ ትርፍ ለማግኘት የሚፈልጉ ሰዎች አሉ። የፖለቲካ ትርፍ በአንደኛ ነገሥት ምዕራፍ 12 ላይ ማንን ታገኛላችሁ መሰላችሁ? ሮብዓም። በሮብዓም ዘመን ሶሎሞን ያበላሸው ነገር ነበረ። ሶሎሞን ሲያበላሽ ኢኮኖሚውን አበላሸ። ሶሎሞን ለዝና ለስም አማች ለማብዛት ጠላት ለመቀነስ 1000 ሴት ከዓለም መርጦ አገባ ሶሎሞን። አባትየው ያጠራቀመለትን ዳዊት ያጠራቀመለትን ብክንክንክን አደረገው። የ1000 ሴት አይደለም ቀለቡ፣ እንደው የቅባት የፀጉር ወጫቸው ራሱ የሀገር ኢኮኖሚ ያቃውሳል። እንደዛ አድርጎ ብክንክን አደረገው። ሶሎሞን ማለት ሰላማዊ ነበር። 40 ዓመት ያለ ችግር ገዛ። ኋላ ምን ሆነ? በሮብዓም ዘመን እስራኤል ለሁለት ተከፈለች። ምን ብለው አባት ቀንበር አክብዶብን ነበር፣ ለሁለት ተከፈሉ። እስራኤል ለሁለት ተከፈለች። 10ሩ ነገድና ሁለቱ ነገድ። 10ሩ ነገድ የሮብዓም፣ ሁለቱ ነገድ የሮብዓም፣ 10ሩ ነገድ የኢዮርብዓም። አሁን ህዝቡ አንድ የሚሆንበት ቀን ደረሰ። ወደ ቤተልሔም ወደ ኢየሩሳሌም ሄዶ አምላኩን ያመልካል፣ መስዋዕት ይሰዋል በየዓመቱ። ስለዚህ ኢዮርብዓም ምን አለ? እንዴ አሁን ይሄ ህዝብ አለ ወደ እስራኤል ወደ መናገሻ ከተማ ከሄደ በእግዚአብሔር ስም እንደገና መልሶ አንድ ሊሆን ነው። ደህና ለሁለት የተከፈለው ህዝብ መልሶ መታረቁ ነው አለ። ስለዚህ ምን ላድርግ አለ። በዳንና በቤርሳቤ ሁለት የጥጃ ጣዖቶችን አቁመው ከግብፅ ያወጡ እነሱ ናቸው። እዛ መሄድ አያስፈልግም ወደ ቤተልሔም አለ። ህዝቡ ያን አመለከ። ለሁለት ተከፍለው ቀሩ እስካሁን። ዛሬም ህዝብ አንድ ሲሆን፣ ህዝብ ሲፋቀር፣ ሙስሊሙ ክርስቲያኑን አክብሮ፣ ክርስቲያኑ ሙስሊሙን አክብሮ፣ ፕሮቴስታንቱ ኦርቶዶክስን አክብሮ፣ ኦርቶዶክስም ካመንክበት መብት ነው ብሎ ሳይነካው ተከባብሮ መኖር ይችላል። ይሄንን ተከባብሮ ተቻችሎ የመኖርን ነገር የማይፈልጉ ሰዎች አሉ። እንዲለያይ፣ እንዲገዳደል፣ እንዲከፋፈል። ለምን? ትናንትና እኛ ስንገዛ ሰላም ነበረ፣ ዛሬ ይሄው የሚል ትርፍ ለማግኘት ነው። ሁለት፣ ህዝብ አንድ እንዲሆን የማይፈልጉ የኢትዮጵያን አንድነት የማይፈልጉ የውጭ ኃይሎችም እጅ አለበት። ለምሳሌ ግብፅ የአባይን ውሃ ከኛ ወጥቶ እኛ እንኳን እንዳንጠቀም እናንተም እኛን ተጠቀሙ እንዳንል ብለን እንዳንሰራ በዚህ በሙስና የሚመዘብሩትን ታሰልፋለች። በዚህ ደግሞ ህዝቡ እንዲከፋፈል በሃይማኖት ግጭት እንዲነሳ፣ ከዛስ ሀገር ሲበጠበጥ እነሱ በሰላም ይኖሩ። ጣሊያኖች ኢትዮጵያን ለመከፋፈል ይፈልጋሉ። ያኔ አልተሳካላቸውም። በአድዋ ጦርነት ድል ያደረግነው አንድ ሆነን ነው። በማይጨው ጦርነት ድል ያደረጉን ከ40 ዓመት በኋላ ስለከፋፈሉ ነው፣ ተከፋፍለን ነው። አሁንም ያን ጊዜ ጣሊያን ይዛ የመጣችው ኢትዮጵያውያንን የመከፋፈል፣ የማፍረስ፣ የመለያየት እንዳልነበሩ የማድረግ ስራ በተልእኮ በእጅ አዙር በእኛው ላይ የሚሰሩ ሰዎች አሉ። ነገርን መመርመር ያስፈልጋል። ከዛ ውጪ እነማን ናቸው ብለን ስናይ አክራሪ ሃይማኖተኞች፣ ኢትዮጵያ የክርስቲያን ደሴት የሚለው ይቅር፣ ከዚህ በኋላ በኢትዮጵያ ክርስቲያን እንዳይኖር እንዴት? ይሄን የሚያሳኩት አንድ ብዙ በመውለድ ያለ ገደብ በመውለድ ወልደው ቁጥር ይበዛል። በምርጫ ፓርላማ ይገባሉ። ስልጣኑን ሲይዙት ኦርቶዶክስ ተዋህዶን በአደባባይ የማጥቃትና የማጥፋት እቅድ አላቸው። ይሄ ጠብቁ። የእኛ ሰው አያገባም፣ ካገባም ቶሎ አይወልድም። የወሊድ መቆጣጠሪያ ብለው ያስቀሙታል። እግዚአብሔር የሰራው ማህፀን ልጅ እንዳይሸከም ይበላሻል። እየጠፋ ነው። እግዚአብሔር እኛ ስለበዛን የሚመግበው ያጣል እንደ እግዚአብሔር? የህዝብ አይደለም ችግሩ፣ እኛም ችግር አለብን። ይሄ ራሱ ተልእኮ አለው። የስላሴን የሰራውን ጽንስ እንዳይሸከም ማህፀንን መጉዳት ይሄ ወንጀል ነው። ጽንስ ማስወረድ ወንጀል ነው። ስንት ኦርቶዶክሳውያን ነው እየገደልን ያለ ነው። ክኒን እየቃምን መርፌ እየተወጋን ስንት የተዋህዶ ልጆች ይህንን ጉባኤ የሚያክሉ ልጆችን ገለናል። ጥንቃቄ ማድረግ ማሰብ አለብን። አንድ ልጅ ስትወልዱ ለኦርቶዶክስ አንድ እንደሰጣችሁ ሁለት፣ ሶስት፣ አራት እዚህ ላይ መስራት አለብን። አለዛ ቁጥር ዋጋ ያስከፍላል። ቀላል ላይ ይመስላችሁ አስቸጋሪ ነው። ከዛስ በህዝብ ብዛት በተለይ ክርስቲያን ሴቶችን ማተብ አስበጥሶ አግብቶ ከነሱ መውለድ፣ ክርስቲያን ሴቶችን እህቴ በምንም መንገድ ሀገር የጋራ ነው፣ ልማት የጋራ ነው፣ መማር ይቻላል፣ አብሮ እድር፣ እቁብ፣ ማህበራዊ ኑሮ ይቻላል። በጋብቻ ግን አይቻልም። ከራስ እምነት ውጭ የሚያምን ከማያምን ንብረት የለውም። ለጊዜው ብለሽ ትገቢና ልጁ ይወለዳል። ከዛ አደጋ ያመጣል። አንድ ሰው የአንዲት እህት መሄድ ለቤተ ክርስቲያን ዋጋ ያስከፍላል። የአንድን ሰው ዋጋ የማያውቅ ክርስቲያን አይደለም።